ዓለም ህልም እውን የሚሆንባት ብቻ ሳትሆን እውን የሆኑ ነገሮች ህልም የሚሆንባት ዓለም ናት። ወንድማችን ሰይፈ ሥላሴ በሕይወቱ በትሑት ሰብእና ሰብኳል። ዛሬ ደግሞ እግዚአብሔር እሱን ምክንያት አድርጎ ይሄው በሞቱ እንኳ እንድንማር ምክንያት ሆኖናል። ጋሽ ማህሙድ አህመድ እዚህ ያሉ የእድሜ ባለጠጋ፣ እድሜ ይስጥልን፣ እድሜ ይስጥልን በሉት፣ እድሜ ይስጥልን በሉት። ደርግ መጣ አለፈ አላለፈ? ኢህአዲግ መጣ አልፏልም አላለፈም ነው። ለቅሶ እንባ እዚህ ቤት የለም። እንደው ማዲንጎን ምክንያት አድርጎ እዚህ ቤት ውስጥ እንዲዘመር ያደረገ፣ ቃሉ እንዲፈስ ያደረገ ሥላሴ ምን ይከፈለዋል? እና ፍቅራችሁን የመሰረታችሁት በምን ላይ ነው? ተስፋ አስቆራጭ ኖሮ ያልጨረሰ ሰው በሰው ላይ መፍረድ የለበትም። ደግሞ እኛ ማን ነው ፈራጅ ያደረገ? የማናት አስቀያሚ ቱ አሉ። ኧረ እማዬ ዝም በይ አንቺ ነሽ አሏቸው። ነው እንዴ? እኔ ነኝ እንዴ? ለአባትሽ አዘንኩለት ይሄን መልክ ችሎ መኖሩ አሉ። ፈራስ በሽባሽ በሆነው ሰውነታችን ውስጥ እግዚአብሔር ውድ ጥበቦችን በውስጣችን አስቀምጧል። አምላክ እግር ከያዘ እኛም ከእግር ያነሰውን ነው መፈለግ ያለብን። ከ diamond አልፈጠረውም። ለምን ካፈር ሰራው? አድራሻችን እንድናውቅ ነው። ሁሉ የማን ነው? የእግዚአብሔር ነውና ወንድማችን በሕይወቱ ትሑት ሰብእና ነበረውና በዚህ ትሑት ሰብእናው ሁሉም ተማርኮበት እንባውን አፍስሶለት በሕይወቱ ያየበትን ነገር ገልጦለታል። ለማዲንጎ እናት እግዚአብሔር ማዲንጎን አይሰጥም። 1000 ማዲንጎችን እህትና ወንድም ልጅ አድርጎ ለሳቸው ይሰጣል። እውነት ውሸት? በቃ ትዳሬ፣ ሀብቴ፣ ጤናዬ እሱ ጋር አስቀምጡ።
ከራሳት ከክፉ የሚያድን።
ወደ መምህራችን።
በስመ አብ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን የተወደዳችሁ የሰይፈ ሥላሴ ቤተሰቦች እንዲሁም ኢትዮጵያውያን ወገን ዘመዶቹ፣ በአጠቃላይ የሙያ አጋሮቹ እንደምን አመሻችሁ? እግዚአብሔር ይመስገን በሉ። እንደምን አመሻችሁ? በነገር ሁሉ ማን ይመስገን? በነገር ሁሉ እግዚአብሔር አምላካችን የተመሰገነ ይሁን። ከትናንት ወዲያ እዚህ ተገኝቼ ነበረ። ትናንት እንደዚሁን እንደምንገናኝ አስቤ ነበር። ከኔ የተሻለ ወንድሜ መምህር ጳውሎስ መጥቶ የእግዚአብሔርን ቃል እንዳካፈላችሁ ሰምቻለሁ። ዛሬም እመቤታችን ስለሆነች ከአገልግሎት ነው ቀጥታ ወደዚህ የመጣሁት። እግዚአብሔር አምላክ ሲወድ እንዲህ ነው። የተወደዱ ሰዎች፣ መልካም ሰዎች በሕይወታቸው እያሉም ይሰብካሉ፣ ሞተውም ይሰብካሉ። እግዚአብሔር ይናገረን፣ እግዚአብሔር ያጽናናን። እግዚአብሔር ቢናገር ግን ይጠግናል፣ ያጽናናል። ሰዎች፣ የተባረኩ ሰዎች፣ መልካም ሰዎች በሕይወታቸው ይሰብካሉ። የሚሰብኩት በቃላት አይደለም። ስብከት 1000 ሰው ቢለውጥ ጽናት፣ ሕይወት 100,000 ሰው ይለውጣል። በሰማዕታት አደባባይ በሚባለው 10ሩ የሮማ ቄሳሮች ክርስትናን አትቀበሉ በሚል ጅምላ ጭፍጨፋ ያደርጉ ነበር። ሌሎች ሕዝቦች አይተው እንዲፈሩ መምህራኑን ሐዋርያቱን እየጠሩ ሕዝብ ፊት እንገላችኋለን፣ እንረሽናችኋለን፣ ቤት፣ ንብረት፣ መሬት የፈለጋችሁትን እንስጣችሁ፣ ክርስቶስን ካዱ ይሏቸዋል ሕዝብ ፊት። ንጉሥ ሆይ እናመሰግናለን፣ እኛ የተሻለውን አይተናል ይሉታል። በዚህ ጊዜ ወታደሩ ታዞ እዛው ይጨፈጨፋሉ፣ እዛው ይገደላሉ።
በእሳቱ በፍላቱ በአናብስቱ ጭምር ሊበሉ ይችላሉ። ኋላ እነሱን አይቶ እንዲፈራ የተሰበሰበው ሕዝብ ካሁን በኋላ ክርስቲያን አልሆንም፣ ካሁን በኋላ እኔ አላምንም ይህንን ኢየሱስ የሚባለውን ብሎ ይክዳል ብለው ነው ይህን ያደረጉት። ነገር ግን እነዛ ሰዎች የተመለከቱት ሕዝቦች እኛ ይላሉ ገዳዮች ያጡትን ደስታ ሟቾች እንዴት አገኙት? ገዳዩ ደስ አላለውም ሲገል፣ ሟቹ ግን ደስ እያለው ሞቷልና እነዛ ደስ እያላቸው በሞቱት ሰዎች አምላክ አምነናል እያሉ ሲናገሩ ወዲያው ወታደሩ ወደ እነሱ አፈሙዙን አዙሮ ጅምላ ጭፍጨፋ ይደረጋል። እነዛ ሰዎች በደም ጥምቀት ይጠመቃሉ። የትኛው ቄስ አጠመቀ? የትኛው ቤተ ክርስቲያን ሄዶ ተጠመቀ? ብዙ ጊዜ እኛ ቤተ ክርስቲያን ብቻ የመጣ የተጠመቀ ያመነ ይመስለናል። ፈያታዊ ዘየማን በመስቀል ላይ የተጠመቀው መቼ ነው? ሰዓት የለውም። 3 ሰዓት ነው መስቀል ላይ የቆየው። አንዲት ሰዓት ናት ያመነባትና የጠቀመባት። ግን ከክርስቶስ ኢየሱስ ከጎኑ የፈሰሰው ውሃና ደም በዛ ተጠምቋል። የደም ጥምቀት አለ፣ የውሃ ጥምቀት አለ። ጥምቀት ብዙ አይነት ነውና ሰዎች አምላካቸውን በሕይወታቸው ይሰብካሉ፣ በሞታቸውም ደግሞ ይሰብካሉ። ወንድማችን ሰይፈ ሥላሴ በሕይወቱ በትሑት ሰብእና ሰብኳል። ዛሬ ደግሞ እግዚአብሔር እሱን ምክንያት አድርጎ ይሄው በሞቱ እንኳ እንድንማር ምክንያት ሆኖናል። ክብር ለእግዚአብሔር ይሁን። እግዚአብሔር እንዲህ ነው፣ በፈለገው መንገድ ሊያገኘን ይችላል። ምናልባት እኛ አጋጣሚ ነው ድንገተኛ ልንል እንችላለን። እግዚአብሔር ግን ዛሬ በዚች ድንኳን የሰበሰበን ሁላችንንም ሕይወታችንን ሊመረምረው ስለፈለገ ነው። ወንድማችን ትሑት ሰብእና ያለው ሰው እንደሆነ እናውቃለን። ዓለማችን የከሰረችው ይሄንን ነው። የበሉት ቢወዛ ይሻላል የተቀቡት ከሚወዛ። ማድንጎ ትሑት ሰብእናው ከውስጡ ገንፍሎ የወጣ፣ በኮርስ ያልመጣ፣ ለሆቴል መስተንግዶ ተብሎ ያልመጣ፣ እንግዳን ለመቀበል ተብሎ ያልመጣ ሳይሆን እውነተኞች እናቶቻችን የነበራቸውን ትሑት ሰብእናን ከውስጡ አለው። ጸጋን የሚጨምረውም ጸጋን የሚጠብቀውም ትህትና ነው። ትህትና እግዚአብሔር አምላካችን በጣም የሚማረክበት ትልቁ ነገር ነው። በብሉይ ኪዳን የወርቁ ጽላት ሳይቀር ውድ ንዋያተ ቅድሳት ርካሽ በሆነው ድንኳን ውስጥ ነበር የሚቀመጠው። ዛሬ ብሔራዊ ባንክ ቢያገኘው አስቆልፎበት ወታደር ያስጠብቀዋል። እነዛ ውድ የወርቅ ጽላቱ ጭምር ውድ ንዋያተ ቅድሳት ርካሽ በሆነው ድንኳን ነበሩ። ዛሬም ርካሽ በሆነው ፈራሽ በሽባሽ በሆነው ሰውነታችን ውስጥ እግዚአብሔር ውድ ጥበቦችን በውስጣችን አስቀምጧል። አሁን እዚህ የተለያየ ችሎታ፣ የተለያየ ጥበብ ሀገራችሁን፣ ወገናችሁን፣ ሕዝባችሁን የምታገለግሉበት የተለያየ ጥበብ አለ። እነዛ ጸጋዎች ናቸው። ፈራሽ በሆነው ሟች በሆነው ስጋችን ውስጥ እግዚአብሔር አምላክ ውድ የሆኑ ጸጋዎችን አስቀምጧል። ይሄ ጸጋ የሚጠበቀው ለሀገር ለትውልድ የሚተርፈው እንዴት ነው ስንል በትሁት ሰብእና፣ ትህትና ማለት ነው። እኛ የሚበልጡንን አክብረን ትሑታን እንባላለን። ክርስቶስ ግን አሳ ወጋሪ፣ ልብድ ሰሪ፣ ወፍጮ ቃሪ የተባሉትን የገሊላ ገበሬዎችን ደቀ መዛሙርቱን ጎንበስ ብሎ እግር ልጠብ አለ። አምላክ እግር ከያዘ እኛም ከእግር ያነሰውን ነው መፈለግ ያለብን። ታላቅን ማክበር ተገቢ ነው። አቻን ማክበር ትክክል ነው። የበታችን ማክበር ግን አምላክነት ነው። የወንድማችን ሕይወት የሰበከን ለትንሹም ለትልቁም በትህትና ስላገለገለ ነው። ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ በረከታቸው ይደርብን። ቅድስት ሥላሴ ዩኒቨርሲቲ ተማሪዎች ውስጥ ትምህርት ቤት እያለን እናጠና ነበር። ጥግ ጥግ ይዘን አንድ ዶክተር ሞቱና ቀብራቸው ላይ እንዲህ ብለው ተናገሩ። እኒህ ሰው በደንብ የተማሩ ግን ትምህርታቸውን በትህትና ያስተላለፉ ናቸው አሉ። ሰውን የሚያድነው ሰውን የሚፈውሰው ትህትና ነው። በቃ ትህትና ያላቸው ሰዎች ይታወቃሉ ከውስጣቸው። ትህትና እኔ ባዶ ነኝ ነው። ትዕቢት እኔ ሙሉ ነኝ ነው። ሙሉ ነኝ ካልክ እግዚአብሔር ምኑ ላይ ይጨምርልሃል? ባዶ ነኝ ካልክ ግን እግዚአብሔር ይጨምርልሃል። ሰውን እግዚአብሔር ለምን ከወርቅ አልሰራው? ለምን ከ diamond አልፈጠረውም? ለምን ከአፈር ሰራው? ከአፈር የሰራበት ምክንያት አድራሻችን እንድናውቅ ነው።
መሰረታችን እንድናውቅ ነው። መለስ ቀለስ ብላን አየችው ቀሚሷን ረሳችውና ካፈር መለወሷን ነው። ካፈር መለወሷን በገና ደርዳሪው ቁጭ ብሎ ነው ያያት። ከባሏ ጋር ስትሄድ ጭቃ ተፈናጥቆ ነጭ ልብሷን ነካት። በዚህ መንገድ ይዛ መጥተህ ብላ ስታማርር ይሄ ዘማሪው አየና መለስ ቀለስ ብላ አየችው ቀሚሷን ረሳችው እንዴ ካፈር መለወሷን ማለት ትንሽ ጭቃ ነካኝ ብላ ለምን ተጨነቀች? ሴትዮይቱ ብትመዘን 70 ኪሎ አፈር አይደለችም ወይ? ለምን አፈር ነካኝ ብላ ተጨነቀች ነው። የሰው መነሻው መሰረቱ አፈር ነው። ፍጹም መነሻችን አድራሻችን እያወቅን ትሁት እንድንሆን ነው እግዚአብሔር ከአፈር የሰራን። እና ትህትና ማለት የበታችነት ስሜት አላውቅም ማለት ዝቅተኝነት አይደለም። ሁሉን ነገር ይዞ ሁሉ የእግዚአብሔር ነው ብሎ መከተል ነው። ሁሉ የማን ነው? የእግዚአብሔር ነውና ወንድማችን በሕይወቱ ትሁት ሰብእና ነበረውና በዚህ ትሁት ሰብእናው ሁሉም ተማርኮበት እንባውን አፍስሶለት በሕይወቱ ያየበትን ነገር ገልጦለታል። ይሄ እድለኝነት ነው። ይሄን ክብር ለሁላችን ይስጠን። ሁለተኛ እናንተ ጋር የማየው ነገር ፍቅር ነው። ፍቅር ሰዓሊያን በስዕል፣ ደራሲያን በድርሰት፣ ተናጋሪዎች በቃላት ሊያብራሩት አልቻሉም ለዘመናት። ፍቅርን የሚጨበጥ የሚዳሰስ አካላዊ አድርጎ ያሳየን የድንግል ማርያም ልጅ ኢየሱስ ክርስቶስ ነው በቀራንዮ። ፍቅር ማለት ያለንን መስጠት፣ ለቀን ፀሐይን ለሌሊት ጨረቃን መስጠትም አይደለም። ፍቅር ማለት ብሉኝ ጠጡኝ ነው። ራስን ከመስጠት የበለጠ የለም። ሰው የራሱን በደል ተሸክሞ መጠየቅ በማይፈልግበት ዓለም የሁሉን በደል ተሸክሞ አምላካችን ተጠያቂ ሆነ። ፀሐይ ጋር ብንሄድ ታቀልጠናለች። ፀሐይ ወደኛ መታ ግን አሞቀችን። አምላክን በባህሪው በአምላክነቱ በጌትነቱ በመለኮቱ ማየትም መዳሰስም አይቻልም። በፍቅሩ ፀሐይ ግን ባለ ዙፋኑ ባለበረት ሆኖ ሁላችንን አዳነን። መግደል የሚችለው ሞተ። እግዚአብሔር ኃይልም አለው ፍቅርም አለው። ከኃይሉ ይልቅ ግን ፍቅርን በመጠቀም ተደሰተ። ፍቅር ማለት መግደል እየቻሉ ማድረግ መጉዳት እየቻሉ እያወቁ መተው ነው። አሁን የኛ ፍቅር ብዙ ጊዜ የሰው ፍቅር የተመሰረተው ባለማወቅ ላይ ነው አይደለም? ውይ ስናውቀው ግን እንዲህ ናት እንዴ እንዲህ ነው እንዴ የሚባል ነገር አለ። ሴትዮይቱ ልጄን ለባለጠጋ እንጂ አልድርም ብላ ቆንጅዬ ልጅ አለቻት፣ ዳረቻት። ከዳረቻት በኋላ ያ ባለጠጋ ቤት ማታ ወደ ጫጉላው ቤት ሲገቡ ጫማውን ሲያወልቅ አንድ ጣቱ የለም። ሀብታም ነው ብላ ነው የዳረችው። ኋላ ብላ ደነገጠች። አሁንም ሌላ ጫማ ሁለተኛ ሲያወልቅ ሶስት ጣቱ የለም ብላ ደነገጠች። ትላለች። ኋላ ላይ አያት አያትና ሙሽራው እሱ ለእናት ሀገሩ ግዳጅ ሄዶ ብዙ አካሉ ተጎድቷል። ኋላ በልጥጓል። ምን አላት? ለምን እህት ያለሽ እህት በል እናትሽ ብር ብላ ዳረችሽ አለ። እና የዚች ሴት ፍቅር የተመሰረተው ባለማወቅ ላይ ነው። እና ፍቅራችሁን የመሰረታችሁት በምን ላይ ነው? ባለማወቅ ላይ ነው። እያው እግዚአብሔር የሚወደን ሲያውቀን ነው። አሁን ብትቀርቡኝ እንደ ምህረታ እንዲህ አይነት ሰው ነው እንዴ ከላይ ሲያዩት ቱ የሰው ነገር ትላላችሁ። አያችሁ፣ የኛ ፍቅር ለመሸሽ ነው። የኛ ማወቅ ለመሸሽ ነው። የእግዚአብሔር ማወቅ ግን ለማፍቀር ነው ይረዳው፣ ለማፍቀር ነው የሚጠቀምበት። እግዚአብሔር እያወቀን አሁን በአፋችን እያመሰገን በልባችን እሰራልሃለሁ እያለ ስንረግም እግዚአብሔር ያውቀዋል። እግዚአብሔር ግን እያወቀን ነው የሚወደን። እግዚአብሔር ውስጣችን ማን እንደሆን እያወቀን ይወደናል። እናት ልጇን የምትታገሰው ስለማያበሳጫት ሳይሆን ስለምታፈቅረው ነው። እግዚአብሔር አይሳሳቱም ብሎ በእኛ ላይ አይወራረድም። ቢወድቅም ይነሳሉ ብሎ ነው። እናት ልጇን ከቤት ይዛ ሲወጣ መቀየሪያውን ምኑን ምኑን ትይዛለች። ሳይጠቀም ሊመለስ ትችላለች። እንደው ለምናልባት ግን ትይዛለች። እግዚአብሔርም አይወድቁም ብሎ አይወራረድም። ቢወድቁም አነሳቸዋለሁ ብሎ ነው። ስለዚህ ፍቅር ማለት ሰዎችን እያወቁ ከነደካማ ጎናቸውም መውደድ፣ ፍቅርን በቃ መግለጥ ማለት ነው። እና እናንተም ላይ የታየው ነገር ፍቅር ነው። እግዚአብሔር አምላካችንን እንወደዋለን ብንል እግዚአብሔር 100% ያለው ሰው ውስጥ ነው። በወንድማችሁ ውስጥ እግዚአብሔርን አይታችሁታል። ለወንድማችሁ ስታዝኑ ስታለቅሱ ክርስቶስን በዛ ውስጥ አይታችሁታል። ሊቁ ቅዱስ ዮሐንስ አፈወርቅ ምን ይላል? በቀደም እንደጠቆምኳችሁ በረንዳ ላይ የወደቀ ወንድምህን ትተህ አልፈህ ቤተ መቅደስ ጽዋ ውስጥ አገኘዋለሁ ብትል እግዚአብሔርን ተሳስተሃል አለ። እግዚአብሔር ማለት 100% ሰው ውስጥ ነው። በዚህ ሰዓት አልፏል ከእንግዲህ አያየኝም ሳትሉ በዚህ በሐዘን ድንኳን ውስጥ ተሰብስባችሁ ወንድማችሁን እያሰባችሁ ነው። ሻማ እናብራ እያላችሁ ነው። ሻማ ማብራቱም ተስፋ ነው። ብንሞት እንነሳለን። ይሄን ሀገር ብንቀማ ሌላ ሀገር አለን። ከምድር ብንነቀል ሰማይ እንተከላለን። ሀገር ያለን ሰዎች ነን። እግዚአብሔር አይተወንም። በማንም ላይ እግዚአብሔር ተስፋ አይቆርጥም። እኔ አንዳንዶች ይገርሙኛል። ሃይማኖተኞች ነን ብለው የሐዘን መግለጫ እንዴት ትሰጣላችሁ የሚሉን ሰዎች አሉ። እነዚህ ሰዎች ክርስቶስን ያውቁታል ወይ ነው። ተስፋ አስቆራጭ ኖሮ ያልጨረሰ ሰው በሰው ላይ መፍረድ የለበትም። ክርስቶስ ኢየሱስ ናዝራዊ ተብሏል። ናዝሬትን የመጨረሻ የሚያውቃት ሰው የወንበዴ፣ የማንጅራት መቺ፣ የሽፍታ ሀገር ናት። ክርስቶስ ግን በናዝሬት ናዝራዊ ተባለ። ሰፈራችን የዱርዬ ከሆነ እኛ እንኳ ጨዋ ብንሆን ሰፈራችንን እንደብቃለን። ክርስቶስ ግን ሰፈሩን አልደበቀም። ሄዶ በወንበዴዎች ስም ናዝራዊ ተባለና ተጠራ። በከተማ አላፈረም ክርስቶስ። የኃጢአተኛ ወዳጅ ተባለ። ምን ማለት ነው የኃጢአተኛ ወዳጅ? አንዱ እጁን ጭኖበት፣ አንዱ እጁን ይዞት ከበውት አብረው ይበላሉ፣ ይጠጣሉ። ክርስቶስ የኃጢአተኛ ወዳጅ ነው። ለምንድን ነው ክርስቶስ እንዲህ ያለው? ለምን የኃጢአተኛ ወዳጅ ተባለ ኢየሱስ ክርስቶስ? እንዴ አንድ ነገር እናስተውል። እኛ ዋናተኛ ሰው አንድ የሰጠመን ሰው የሚያወጣው ታች ድረስ ጠልቆ ወደ ላይ ይመታዋል። በዋናኛነቱ እርግጠኛ ከሆነ ችሎታ ካለው ነው የሚገባው። ችሎታ ከሌለው ግን ሌላ ሬሳ ስለሚሆን አይገባም። እና ክርስቶስ ኢየሱስ አሁን በእኛ አያፍርም፣ ይወደናል፣ ያፈቅረናል ሁላችንንም። እሱ የኃጢአተኞች፣ እሱ የወንበዴዎች፣ እሱ የአመንዝሮች፣ እሱ የሕሙማን ሁሉ ሰብሳቢ ነው። ቤተ ክርስቲያን የፍጹማን መሰብሰቢያ አይደለችም፣ ሆስፒታል ነች። ቀድሞ የዳነ አለ፣ ቀጥሎ የሚድን አለ። እና እኛ አሁን ካልታወቁ ሽፍቶች፣ ማንጅራት መቺ፣ ወንበዴ፣ ቁማርተኛ ጋር አብረን ፎቶ ተነስተን ጓደኛዬ ብለን አንለጥፍም። በስውር ግን እንገናኝ ይሆናል። ለምን ስሜን ያስጠፋኛል፣ ያስጠቁረኛል፣ ኧረ እንላለን። ከባድ ነው። ክርስቶስ ኢየሱስ ግን ይሁ ከታወቁ ወንበዴዎች፣ ከታወቁ ዓለም ኃጢአተኛ ካላቸው ጋር ወዳጅ ነበረ ይላል። ምክንያቱ ምንድን ነው? እርሱ እንደሚለውጣቸው ያውቃል፣ እንደሚችል ያውቃል። እኛ እንደማንለውጥ ስለምናቅ ነው የምንፈራው። ማግኔት ተቃራኒውን ይስባል፣ የሚመስለውን ይገፋል። እግዚአብሔር ንጹሕ ሆኖ ኃጢአተኞችን ወደ ራሱ ሲስብ፣ እኛ ኃጢአተኛ ሆነን ኃጢአተኞችን ገፋን። ከስንዴ መሃል እግዚአብሔር እንክርዳድ አይፈልግም፣ ከእንክርዳድ መሃል ስንዴ ይፈልጋል። ለምን? እግዚአብሔር ንጹሕ ነው። ንጹሕ ነው በሉ። እግዚአብሔር ቅዱስ ነው። ቅዱስ ነው በሉ። ስለዚህ አሁን ለምሳሌ እዚህ ሰራዊት ፍቅሬ አለ፣ ፊት ያለ። እሺ፣ አሁን እሱ አንድ ጥሩ ነገር ሰራ። እግዚአብሔር ያቺን ነገር ነው የሚወስደው። 1000 ነገር መጥፎ ቢያደርግ ያቺን አንድ ጥሩ ነገር እግዚአብሔር ይወስዳል። ለምን? ማቴዎስ 10:32 ስታነቡ በደቀ መዝሙር ስም ቀዝቃዛ ውሃ የሰጠ ዋጋው አይጠፋበትም ነው። ከብዙ በደል ይልቅ እግዚአብሔር ትንሿን መልካም ነገር ወደ ራሱ add ያደርጋል፣ ይደምራል። ለምን? እርሱ ንጹሕ ስለሆነ የሚመስለውን ይደምራል ወደ ራሱ። ኃጢአተኛና በደለኛ ስንሆን ግን፣ ክፉዎች ስንሆን ግን የሚመስለንን ክፋት ነው ወደ ራሳችን የምንደምረው። እንዴ እሱም ብሎ ደግሞ አላውቃትም፣ እሷም ብሎ ደግሞ ውይ፣ ከጥሩ ነገራችሁን አያወሩም። ጥሩ ነገራችሁን በዝምታ፣ መጥፎ ነገራችሁን በውዑታ ያወራሉ። ስለዚህ እግዚአብሔር አምላክ ፍቅር ነው። እግዚአብሔር አምላክ መሐሪ ነው። እግዚአብሔር ታጋሽ ነው። ደግሞ እኛ ማን ነው ፈራጅ ያደረገን? ሰው ማንም መፍረድ አይችልም። ዓለማዊ ተብለው መንፈሳዊ ተብለው አገር እያፈረሱ ያሉ አሉ። ዓለማዊ ተብለው አገር ያቆዩ ደግሞ አሉ። ሰው ፈራጅ አይደለም። ፈራጅ የእግዚአብሔርን ዙፋን ይቀማል። ፍርድ ጉልላት ነው። ፎቶ አሁን ብንነሳ በህብረት ቅድሚያ የምናየው ራሳችንን ነው። አፍጥጫለሁ አግጥጫለሁ ብለን comment ራስ ላይ ነው አይደለም? ቀጥሎ ነው ሌላ። በክርስትናም ቅድሚያ ራሳችሁን እዩ። አንድ ድሮ መስታወት በሌለበት ዘመን ከውጭ ሀገር መጣች አሉ። መጣችና ልጅቷ ከሰለጠነ ከሚባለው ሀገር መጥታ እናቷን እዚህ ቡቲክ ይዛቸው ሄደች። አላ እናቲቱ መልካቸውን አይተው የማናት አስቀያሚ ቱ አሉ። ኧረ እማዬ ዝም በይ አንቺ ነሽ አሏቸው። ነው እንዴ? እኔ ነኝ እንዴ? ለአባትሽ አዘንኩለት ይሄን መልክ ችሎ መኖሩ አሉ። እና ምንድን ነው በፊት የእሳቸው የሌላ የመሰላቸው የራሳቸው ሆኑ እና ስለ እሴታቸው ስለ ላይ ስላለው ውበት አይደለም፣ ውሳጣዊ ውበታቸውን አይተው የወደዳቸውን የባላቸውን ፍቅር አይተው መገረም ጀመሩ። ብዙ የሰው የመሰሉ ነገሮች የራሳችን ናቸው እና በሕይወታችን ውስጥ እዚህ አጥን ያልነው እዛ ጻድቅ ሊሆን ይችላል። ከእግዚአብሔር ጋር ያለውን ነገር አናውቅም። ስለዚህ በማናውቀው ነገር በማንም ላይ መፍረድ አንችልም። ፈራጅ ማን ስለሆነ? ፈራጅ እግዚአብሔር ነው። እግዚአብሔር እንዴት ልማራቸው እንጂ እንዴት ላጥፋቸው የሚል አምላክ አይደለም። እግዚአብሔር እንዴት አድርጌ የራሴ ላድርጋቸው ነው እንጂ የሚለው እንዴት ይጥፉ የሚል አይደለም። መሐሪ ነው፣ ይቅር ባይ ነው። እኔ በዚህ ሰናፊል በዚህ ቀሚስ ውቅያኖስን መሸፈን አልችልም። የእግዚአብሔር ፍቅር ግን ከውቅያኖስ የሰፋውን በደላችንን ሸፍኖታል። በደላችን አንድ ቀን ቢገለጥ ዓለም ውላችሁ እደሩ ላይለን ይችላል። እግዚአብሔር እግዚአብሔር ስለሆነ ግን ታግሶናል። አንድ ሰው ነው በደርግ ዘመን ብዙ ሰው ገድሏል። እግዚአብሔር ሆይ ንስሐ ገባና ይቅር አለው። አንተ ብትሆን ኖሮ እኔን እንደዚህ የበደልከኝ እውነቴን ነው ይቅር አልልህም አለ። አያችሁ፣ እግዚአብሔር እግዚአብሔር ስለሆነ ነው ሁላችንም ቆመን ሄድ ነው። እዛ ማዶ ያሉት ጠፍተው እኛ ምሕረት እናገኝ ማለት አይቻልም። ለዓለም የታወጀን የእግዚአብሔር ምሕረት ለግል ጥቅም እንደመዋል ያለ ከባድ ኃጢአት የለም። እግዚአብሔር ሆይ ወይ ውረድ ወይ ፍረድ ካልነው ለራሳችን ክራይ ላይ ሰው እያልን እዛ ያሉት ጠፍተው እኛ አንተርፍም። የሚሻለን ምሕረቱ ነው። የሚሻለን ይቅርታው ነው። ግን ቀን ተሰጠን፣ ግን እድል ተሰጠን፣ ግን ሰዓት ተሰጠን። መሽቶ ሲነጋ የከእንደገና እድል ነው። እኔ በህይወቴ ተአምር አልፈልግም። ፀሐይን አውርደህ በእጅህ ይዘህ ወይ የሆነ በእጅህ ላይ እንደ አስማታ እንደ ባህር ላይ ተራምደህ አልፈልግም። ትልቅ ተአምር መኖሬ ነው። ተኝቼ ስነሳ እንደገና switch off አድርጎ restart አድርጎ ደግሞ እንድነሳ ሲያደርገኝ፣ ጥሪ እንደቀበል ሲያደርገኝ ተመስገን አምላክ ይላሉ። ኧረ በጣም ከባድ ነው። ስለዚህ መኖር ይሄ የምንተነፍሰው አየር የምናየው ይሄ በቃ ስጦታ ነው። እያንዳንዱ ቀን ስጦታ ነው፣ ገንዘብ ነው። ይቺን ቀን ግን የሰጠን ሌላ በደል አገር እንድንበድል ትውልድ እንድናጠፋ ሳይሆን በቀረችን ሰዓት መልካም ስራ እንድንሰራና ወደ እሱ እንድንቀርብ ነው። እግዚአብሔር ይሄንን ነው የሚፈልገው። የከእንደገና አምላክ ነው። የከእንደገና እድል ሰጪ እግዚአብሔር ነው። ይቺን ምሽትም በእውነት የሰጠን እሱ ነው። ክብር ለስሙ ይሁን። ቤተሰቦች ወይም እዚህ ያላችሁ በሕይወታችሁ ውስጥ የመጨረሻ መልእክቴ የተለያዩ ሀዘኖች፣ የተለያዩ መከራዎች፣ የተለያዩ ችግሮች ሊገጥሟችሁ ይችላሉ። በእያንዳንዳችን ቤት ሀዘን አንኳኩቷል። ሰው አልቅሰን ቀብረናል። የምንወዳቸውን ካጠገባችን አጥተናል። ቤት ይቁጠራቸው። እነዚህን ሰዎች ወደ እግዚአብሔር ሄደዋል። ፈተና በሕይወታችን ውስጥ አስታመን ይድናሉ ስንል ያልተሳካልን ወይ ደግሞ በተለያየ ጉዳይ በተለያየ መንገድ ተጠርተው የሞቱ ሰዎች አሉ። ሀዘን ሲመጣባችሁ፣ ችግር ሲመጣባችሁ እንዳታማርሩ፣ ተመስገን አምላኬ በሉ። መከራን የሚያቀለው ይገባኛል ማለት ነው። መከራን ከባድ የሚያደርገው ምን አድርጌው ነው? ይሄ እኮ ለእኔ አይገባም እንዴ ካልን ይሄ መከራ እየጨመረ ይሄዳል። ኢዮብ ለዚህ ትልቅ ምሳሌ ነው። ኢዮብ ባለሀብት ነው፣ በጣም ሀብታም። ኢዮብ ውብ ውብ የሆኑ 10 ልጆች አሉት። በልጅ የተባረከ ሰው ነው። ኢዮብ ይሄ ብቻ አይደለም፣ ጤናማ፣ በሰው የተወደደ፣ በአምልኮቱ እግዚአብሔርን የማያሳዝን ቀና አስተሳሰብ ያለው ሰው ነው። ታዲያ ሰይጣን እግዚአብሔር ጋር ቆመ። ባሪያዬ ኢዮብን አየኸው አይደል አለው እግዚአብሔር። እንዴት እንደሚያመልክ እንዴት እንደሚወደኝ አለ። እንዴ አለ ሰይጣን፣ ጤና አለው፣ ሀብት አለው፣ ልጆች አሉት፣ እንዴት ያማርህ? እሱ ያላመሰገነ ማን ያመስግን አለው። ግን አንድ ነገር ብታጎልበት ይክድሃል፣ ያማርራል እኮ አለው። ነው አለ። እሺ አይክደኝም። አያችሁ፣ አይክደኝም፣ ሂድ ፈትነው። በአንድ ጊዜ ሀብቱ ላይ ስልጣን ሰጠውሃል። ሄደና በአንድ ጊዜ ሀብቱን ግመሉ፣ ፍየሉ፣ በቅሎ፣ ፈረሱ፣ በሬው እና ላሞቹ አመድ ሆነ። ከቢሊዮነርነት ወደ ዜሮ ገባ። አያችሁ፣ ይቺ ዓለም ህልም እውን የሚሆንባት ብቻ ሳትሆን እውን የሆኑ ነገሮች ህልም የሚሆንባት ዓለም ናት። በቃ ሀብት ካላችሁ ግን ሀብትን ቅድሚያ እግዚአብሔር ጋር ማስቀመጥ ነው። ይሄ ዓለም እንደዚህ ነው። በደርግ ዘመን አምጡ ሀብታችሁን ተብለው ሁለት ቤት ያለው ሽበት ሳይፈራ እየተገረፈ አምጡ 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 ሲባል ብዙ ሰው ተሰቃይቷል። ስንት ቤት አለ አምጣ አምጣ አላግባብ በልጽገሃል እየተባለ ነበር። በዛ ጊዜ አንድ ቄስ በለጠ የሚባሉ አሉ፣ መምሬ በለጠ እና ምንም የላቸውም እሳቸው እንኳን ሁለት ቤት አንድም የላቸውም። እና መጡና ያን ጊዜ እሳቸው ምንም እንደሌላቸው ሲታወቅ ሳይገርፏቸው አለፉ። በኋላ ልጅ ወለዱ። የዛን ቀን ደግሞ ስሟን ማን ቢሏት ጥሩ ነው? ድሃ ሰው በለጠ አሏት። እና አንዳንድ ጊዜ እንዲህ ያሉ ነገሮች በሕይወታችን ውስጥ ይኖራሉ። ኢዮብ ፊት ነበረው፣ በጣም ሀብታም ነበረ። ግን አስደንጋጭ ነገር በሕይወቱ ውስጥ ሆነ። በአንድ ጊዜ ዜሮ አካውንቱ፣ በአንዴ ምን የለ ምን የለ ምን የለ የትና በቃ ሁሉ ነገር ውድም ሲል እዛ ባንክ የለ እዛ ባንክ የለ ያ ህንፃ የለ ዜሮ። ይቺ ዓለም እንደዚህ ናት። እና ኢዮብ ግን ቀድሞም ይሄን ሀብት ለካ ያስቀመጠው ራሱ ጋር ሳይሆን እግዚአብሔር አካውንት ላይ ነው። ቀጥታ ሰይጣን ሄዶ አሁን ይክዳል፣ እሰይ ከፈጣሪ ያጣላሁት ወይ ደህና ዋልክ ስለው እንኳን ስሙን ሊጠራ ምኑን ደህና ዋልኩት እንዲህ አደረገኝ እግዚአብሔር እንዲለው ነው። ኋላ ኢዮብ ደህና ዋልክ አለው። እግዚአብሔር አምላኬ ፈጣሪ ይመስገን። በአንድ ቀን እኮ ደሃ አደረገህ አለው። አይ ሀብትን የሰጠኝ ፊትም እሱ ነው። ከእናቴ ማህፀን የወጣሁት ራቁቴን ነው። በእጄ ላይ bank book ይዤ አልወጣሁም። ቼክ ይዤ አልወጣሁም። ወርቅ አንገቴ ላይ አልነበረም። ስለዚህ ራቁቴን ወጣሁ። ራቁቴን ደግሞ ስሞትም ወደ አፈር የምሄደው የሚከተለኝ ነገር የለም። እግዚአብሔር ይመስገን። ሰይጣን አፈረ። እስቲ እግዚአብሔር ይመስገን። በቃ ሰይጣን የሚያፍረው እግዚአብሔር ይመስገን። ውድ ውድ ነገር ካላችሁ እግዚአብሔር ጋር አስቀምጡ። ህንፃው እግዚአብሔር ነው፣ ሀብቱ እግዚአብሔር ነው፣ ስልጣኑ እግዚአብሔር ነው በሉ። ችግር ሲመጣ አትጎዱም፣ እህ አትበሉበት። ከዛ ሁለተኛ ላይ ሄደና አየኸው ባሪያዬ እንደማይከዳኝ አለ። ጤና አለው፣ ልጆች አሉት፣ እንዴት ያማራል? ልጆቹ ላይ ስልጣን ሰጠው ታየዋለህ አለ። ሄደና 10 ልጆች በአንድ ቀን ሞቱ። እዚህ ቤት ሬሳ፣ እዛ ሬሳ። ዛሬ አንድ ነው አይደል? በአንድ ቀን ግን አንድ አባት 10 ሬሳ ቆጥሯል። የዛችኛው ቤት ሲገባ እዛችኛው ክፍል ሬሳ ሞታለች፣ እዛኛውም ሬሳ። አንዷ እንኳን ለማጽናናት አንድ ልጅ እንኳን አልቀረም። በጣም ከባድ እኮ ነው። ዱዳ የሚያደርግ እኮ ነው። ጨዋታቸው ይናፍቀዋል። የህይወት ዘመናቸው ያደረጉት ይናፍቀዋል። ብቻውን ቀረ፣ ወልዶ መካን ሆነ። በዚህ ሰዓት ሰይጣን ሄደ፣ ደህና ዋልክ አለ። አሁን ይክደኛል በሐዘን ድንኳን። እግዚአብሔር አምላክ ይመስገን። ልጆችን ገሎ ሰጠኝ። ልጆች እንግዲህ እኔ አልፈጠርኩ አድበልቡዬ እኔ በፋብሪካ አልሰራኋቸው፣ እግዚአብሔር ሰጠ። እንግዲህ ከወሰደ የእሱ ንብረት ናቸዋል። ፊትም እግዚአብሔር ጋር ማስቀመጡ እንደጠቀመው አያችሁ። መጨረሻ ላይ አየህ አይደል አለ፣ ጤናውን ከነሳኸው ይከዳሃል አለ። በአንድ ቀን ጤናው ተመታ፣ በገል እያከከ ትል እየበላው ሰይጣን መጣ። እንዴት ዋልክ ሲለው እግዚአብሔር ይመስገን አለ። እንዲህም ሆነ አለው። አዎ። ሚስቱ እግዚአብሔርን ስደብና ሙት አለች። ጥላው ሄደች። ኋላ ላይ ቀለበቴን እንቺ የስላሴ ስም ያለበት አጅሬ ከሆነ እኔ ጋር እየመጣ ያለው ሰሞኑን ላግባሽ ብሎ የጠራሽ እሱ ነው አይደለ? ቢሊዮነሩ እሱ አመር መኪና ተደግፎ የጠራሽ ሰይጤ እሱ ከሆነ ይሄን የስላሴ ስም አይወድም አላት። ነይ ብሏት እኮ ይሄንን ቆማጣ ችጋራም ተይና ነው ያላት እኮ። በመልካም ሰዓት አብራ አሳልፋ ያኛው ልቧን ሲሰልበው ጥላው ሄደች። አይ ቀን ክፉ ክፉ ቀን አይምጣ ወዳጅ እንዳላጣ ይባላል። በጣም ከባድ ነው። ወዳጅ ለክፉ ቀን ይሆናል አትበለው፣ ስትያዝ ይሸሻል ሰው የጴጥሮስ ልጅ ነው ይባላል። እና አንዳንድ ጊዜ ከባድ ነው። ክፉ ቀን አይምጣ።
ሚስቱም ጥላው ሄደች። ስታይ ቀለበቱን የዛን የቆማጣ ገንዘብ ትተሽ ነይ እያለ ነው እንዴ ብላ እንዲህ ስታሳየው በኖ ጠፍቷል። በዚህ ሁሉ ውስጥ ሰይጣን ኢዮብን ፈትኖ ወደቀ፣ ሀብቱ ተመለሰለት፣ ልጆች ተሰጠው፣ ትዳሩ ተስተካከለ። 140 ዓመት እድሜ ጠግቦ ነው የሞተው። አሁን ከዚህ ምንድን ነው የምንማረው? ፈተና አታምጣ አትበሉ። ፈተና ይመጣል። አንድ ተማሪ ከአንደኛ ክፍል ወደ ሁለተኛ ያለ ፈተና አያልፍም። ባነበብን ቁጥር መልመጃ አለ፣ ፈተና አለ። አይነቱ መጠኑ ይለያይ እንጂ በየትኛውም ከፍተኛ ትምህርት ቤት ከአንደኛ ጀምሮ ከ KG ጀምሮ ፈተና አለ። የህይወታችን ገጹ ምዕራፉ ተዘግቶ አላለቀም። 100 ዓመት 80 ዓመት የሚኖር ሰው በየቀኑ በየገጹ አዳዲስ ተግዳሮቶችና አዳዲስ ፈተናዎች ወደ ህይወታችን ይመጣሉ። እንዳትጠሉት። ግሪኮች ምን ይላሉ? ግሪኮች ህይወት ትምህርት ቤት ናት አሉ። ትምህርት ቤት ከሆነች ደግሞ አሉ እየኖርን እንማራለን፣ እየተማርን እንፈተናለን አሉ። ሩቅ ምስራቆች ደግሞ ምን ይላሉ? የበሰበሰ እንጨት አይቀረጽም ይላሉ። ህይወት ከፈተነችን በጣም አክብራናለች ማለት ነው። ያለ ፈተና ለክብር መብቃት አይቻልም። ብዙ ጊዜ እኛ ሀዘን ቤታችን እንዲገባ አንፈልግም። ችግር ሁል ጊዜ ሰርግ የሰርግ ድንኳን ብቻ አይደለም። መንገድ የሚሄድ ሰው ሁሉን እያየ ነው የሚሄደው። አንዲት እህት መድኃኒዓለምዬ እባክህ መቼ ነው በቃ የምትለኝ እኔን መከራ ስቃይ አለችው። እሺ በቃ እምልሽ ይሄንን ድንጋይ ይሄን አለት ስትገፊው ነው አላት። ግፊው አላት። ሞከረች ሞከረች፣ 6 ወር ሞከረች። እግዚአብሔር መጣ። እንዴት ነው አላት። ኧረ ያው ነው አላት። አንቺ ግን ያው ነሽ ወይ? ጡንቻሽን ይኸው አላት። ይሄ ደም ግፊት ኮሌስትሮል አለ የለም አለችው። ብዙ ነገር ጠቅሞሻል። እግዚአብሔር ችግርን አያስወግድም። ችግር የምንችልበትን ጉልበት ግን ይሰጠናል። እግዚአብሔር ሐዘንን አያስወግድም። ሐዘንን የምንቋቋምበትን የምንጽናናበትን ግን ይሰጠናል። ለማድንጎ አባት ማድንጎን አይሰጥም እንዲጽናኑ። እዚህ ያሉትን ወንድሞቹን አጠቃላይ ልጅ አድርጎ ይሰጣል። ጧሪ ቀባሪ አድርጎ ይሰጣል። ለማድንጎ እናት እግዚአብሔር ማድንጎን አይሰጥም። 1000 ማድንጎችን እህትና ወንድም ልጅ አድርጎ ለሳቸው ይሰጣል። እውነት ውሸት? በቃ መጽናናት ማለት ለተቆረጠው እጅ የተቆረጠ እጅ ማግኘት አይደለም። አምሳያውን የሚመስለውን ነገር እግዚአብሔር ይሰጣል በህይወታችን ውስጥ። ስለዚህ ፈተናዎቻችን፣ ችግሮቻችንን ጥቅም ላይ እንደማዋል ያለ መልካም ነገር የለም። በትዳራችሁ ልትፈተኑ ትችላላችሁ። በህይወታችሁ ልትፈተኑ ትችላላችሁ። ሰይጣን ድግሳችሁ ቀድሞ ከሸተተው ይፈትናችኋል። ዳዊት እረኛ ነው። ነገ ንጉሥ እንደሚሆን ስለሚያውቅ ሰይጣን ምን ፈተነው? ጠላት አስነሳበት። እረኛም ጠላት አለው እንዳትሉ፣ ያውም የንጉሥ ጠላት አሳደደው። መኖሪያ ፈቃድ ጥገኝነት ጠይቆ ወደ ፍልስጤም ሀገር ንጉሥ አንኩስ ጋር እስኪሄድ ድረስ የነገ ዙፋኑን ስላየ እዚህ ጋር መከራ በላው። ነጋችሁን ሰይጣን ሲያየው እዚህ ጋር ይዋጋችኋል። ነገ ላይ የምትበሉትን ሲያይ ዲያብሎስ ይዋጋችኋል። እና ፈተና፣ ሐዘን፣ መከራ ሁሉ ለበጎ ነው። ኢዮብ በፈተና ሰዓት፣ በሐዘን ሰዓት ልጆቹ ሞተው ሀብቱን አጥቶ ጤናውን ሲያጣ ተመስገን ያለው ድሮም ያለውን ነገር በሙሉ የኔ አይደለም ልጆቼ መድኃኔዓለም ያንተ። እስቲ ልጆቼ ያንተ በሉ። እንዴት ደስ ይላል! እስቲ በሉ ልጆቼ፣ ትዳሬ፣ ሀብቴ፣ ጤናዬ እሱ ጋር አስቀምጡ። አታተኩሩ። ስታተኩሩ ጥሩ አይደለም። አታብዙ። እናቶች ድሮ ልጅ እንስፍስፍ ብዬ አይን አብዝቼበት ነው፣ ስለዚህ አይኔን ዞር ላርግ ብለው ሌላ ልጅ ሲወልዱ ጥጆ፣ ውሾ፣ አንተ አመዳም፣ አንተ አይጥ ማትረባ ይሉታል። ያ ልጅ የሚገርማችሁ ያድጋል። እና አትበሉ፣ ያላችሁ ነገር ላይ እንዳታተኩሩ። በቃ የለኝም በሉ። እሺ በቃ እናንተ ራሳችሁን እርሱት፣ ለእግዚአብሔር ስጡ፣ ስጡ። አታተኩሩ። መልካችሁ ላይ ካተኮራችሁ፣ መስታወት ፊት ሰዓት ካቃጠላችሁ፣ እርጅና ሲመጣ ፊት ሲሸበሸብ ታዝናላችሁ። በፀጉሯ የምትመካ፣ በቁመቷ የምትመካ፣ በጤናዋ የምትመካ፣ የሚመካ፣ በስልጣኑ የሚመካ ያን ሲያጣ ያዝናል። እንዴ ያላችሁን እግዚአብሔር ጋር አስቀምጡ። አይታችኋል። በሀገራችን ስንት አሳልፍን አይደለም? መጥቶ አለፉ እኮ ቤተ መንግስቱን በሙሉ የኛ ነው የማይወጡ መስሏቸው፣ ግን ሁሉ መቶ አይደለም።
ዮሐንስ መጡ፣ አለፉ አይደል? አለፉ አላለፉ? ቴዎድሮስ መጡ፣ አለፉ አላለፉ? ኃይለ ሥላሴ ምኒልክ መጡ፣ አለፉ አላለፉ? ኃይለ ሥላሴ መጡ፣ አለፉ አላለፉ? አለፉ በሉኝ። ደርግ መጣ፣ አለፈ አላለፈ? ኢህአዲግ መጣ፣ አልፏልም አላለፈም ነው። ከባድ ነው። ዛሬ ሌላ ቀብር አምሯችኋል። እሺ። ግን ሁሉም ነገር አቤት አሁን ያለውን ደግሞ ታሪክ ሲሆን እነግራችኋለሁ። ታሪክ ሲሆን እና የማያልፍ ግን ምንም ነገር የለም። እንዴ አለፉ እኮ እንዴ! አሁን ድሮ አሁን ቤተ መንግስት እንገባለን ብሎ ያሰበ ሰው አለ? በሞት ምክንያት አለ ቤተ መንግስት የገባ ነው አይደለም? በሞት ምክንያት እንዴ ሞት እያሳለፈ ድሮ በይ ስታልፉ እንዲህ ማለት ክልክል ነው። ኑ ግቡ እዩ ቤተ መንግስት ግቡ ብሎ ሳንሾም ሰው ሳይመርጠን በለቅሶ ምክንያት ገብተን አላየነው። እማማ ስንቄ የሚባሉ እንዲያውም ገብቶ ደስ አላቸው። መድኃኔዓለም እንደው ቤተ መንግስት አሳየኸኝ በጠቅላይ ሚኒስቴሩ ሞት፣ ደግሞ ሸራተን የምታሳየኝ በማን ሞት ነው አሉ ይባላል። እና በህይወታችሁ ውስጥ ሞት የማይከፍተው በር የለም፣ የማያንኳኳው በር የለም። ደሃ አቤት ሞት፣ አቤት ሞት እንዴት ደስ እንደሚል! ሞት እውነተኛ ዳኛ፣ የማያዳላ፣ ፊት አይቶ የማይፈራ፣ ነገሰ የለ ጳጳሰ የለ፣ በወታደር ታጅቧል የለ፣ ቤተ መንግስት ነው ያለው የለ፣ ጎርፍ ሰውነቱን እያጠበው ነው የለ፣ ሁሉንም እየመጣ ታሪክ እያደረገ ያሳልፈዋል። ዓርብ ረቡዕን ገደፍን በስጋ ባዋዜ፣ እንዲህ ለሚቀረው እንዲህ ለሚደርሰው ለምናልፈው ጊዜ ብዙ ጊዜ የምናልፍ አይመስለንም። ቋሚነት ይሰማናል። አንድ ቀን ግን ጥለን እንደምንወጣ አናቅም። መሪዎች፣ ነገስታት ያላቸውን ነገር እግዚአብሔር ጋር ካላስቀመጡ አደጋ ነው። አፄ ባካፋ ሰው እንደሚጠላቸው ህዝቡ እንደሚጠላቸው አወቁና በጣም እንደሚጠሉ አውቀው ሞቻለሁ ብለው አንድ ወር ተሰወሩ። እንግዲህ ፌስቡክ የለበት ዘመን። አንድ ወር ተሰወሩና መኳንንቶቹ ጠጅ የጠጡ ተመስገን ታባቱ መቼም እያለ አይነግራችሁም። እንዲህ እያሉ ሁሉም ሲያው ደስ አላቸው። አንድ ቀን ከዛ ተሰብስበው እዛ እንዲሰበሰቡ በሌላ አካል ተነግሮ ቤተ መንግስት ውስጥ እሳቸው ብቅ አሉ። አለቀልን። ሲያቀብጠን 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 ይኸው ቀባጥረን ቀባጥረን አለቀልን አሉ። እሳቸው ግን ምን አሉ? እውነቱን ልንገራችሁ፣ ምን እንደበደልኳችሁ ብቻ ንገሩኝ አሉ። አረ ምንም አልበደሉን፣ እንደሱ ያለ መልካም ሰው አለ ማለት ጀመሩ። መቼም ፊት ለፊት አይነግርህም። ከዛ በኋላ እናንተን ችግራችሁን ድክመታችሁን የሚነግራችሁ በነገራችን ላይ የሚወዳችሁ ሰው ነው። በጣም አትሙትብኝ፣ ችግር አይምጣ የሚል ፊት ለፊት የሚነግራችሁ ነው። ሌላው ሞታችሁን ነው የሚያፋጥነው። እና በዛ ጊዜ እውነቱን ንገሩኝ፣ አረ ምንም አላጠፉ፣ ምንም አላረጉብንም፣ ምንም እኔም ሞቼ ነበር፣ እናንተም ደስ ብሏችሁ ነበር። እውነቱን ንገሩኝ አሉ። ምንም አያረጉንም፣ ማርያምን ምንም አላረግም፣ ምንም አያስሩንም፣ አላስርም፣ ምንም እሺ፣ ይሄን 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 አድርገውናል አሏቸው። ሁሉን ነገር ዘርዝረው በሉ ይቅር በሉኝ አሉና እግር ላይ ወደቁ። ከዛ በኋላ በፍቅር ቀጠሉ። እሳቸውም አለፉ። ያሉበትን ሁኔታ መመርመር፣ ምን ላይ ነኝ እያሉ መመርመር፣ ያጣነውን ፍቅር ዛሬ መመለስ፣ የበደልነውን መካስ፣ ያስቀየምነውን መካስ ካለብን ጊዜው አሁን ነው። ዛሬ ሀገራችን እየታመሰች ያለችው አሁን ባለ በመጣ ችግር ብቻ አይደለም። ብዙ ግፍ አገራችን ላይ ተደርጓል። ብዙ በደል አገራችን ላይ ተደርጓል። የማያልፍ መስሎን ጃንሆይ በትራስ ነው ታፍኖ የገደሉት። ቢተዋቸውም የ82 ዓመት አዛውንት ምን ይሆናሉ? አገር ያገለገሉ በትራስ ታፍኖ መገደላቸው አይደለም፣ ተገንዘው አልተቀበሩም። እርቃናቸውን ተዋርደው ተቀብረው ጥልቅ ጉድጓድ ውስጥ ቢሮ ላያቸው ላይ ተሰርቶ ነበር። አቡነ ቴዎፍሎስ ፓትርያርኩ በፒያኖ ገመድ ነው ታንቀው የተገደሉት። አገር ያገለገሉ ስንት ጀነራሎች፣ ስንት ዲፕሎማቶች፣ ስንት ምሁራን ለሀገር የሚጠቅሙ ግሉኮስ ከእጃቸው ላይ እየተነቀለ ልጆቻችን ልናይ ነው እያሉ ተስፋ ሲያደርጉ ነው 60ዎቹ በአንድ ጉድጓድ ተደብድበው የተገደሉት። እንደ በዓሉ ግርማ ያሉት ለሀገር የደከሙ ሌሎችም የድሃ ልጆች የተማሩ እንደወጡ የቀሩት። ዛሬ እየታመስን ያለነው አሁን በመጣ ችግር ብቻ አይደለም፣ ባደረም ችግር ነው። ደም አለባት፣ ደም አለ። ትውልዱን እንዲህ እያደረገ ያለ፣ ሰው እንደወጣ እንዲቀር፣ ወጣቱ እንደወጣ እንዲቀር እያደረገ ያለ አለ። የጋራ ይቅርታ፣ የጋራ ፍቅር፣ የጋራ ይቅርታና እርቅ፣ ቂምና በቀልን በቃ ብለው ካላቆሙት እስከ ምጽአት ይንከባለላል። ጨረሱ። የካቶሊክ ቤተ ክርስቲያን ጥንት መሬት ይዞራል ያለችውን እንዴት ይዞራል ብላ እንዲሰቀል እንዲገደል ወስና ነበር። ሰቅላ ገላለች። ከ400 ዓመት በኋላ ራሳቸው ይዞራል ማለት ጀመሩ። እኛን ከልክለው እነሱ ጀመሩ ሲባል አሁን ያሉት አባቶች የዛሬ 400 ዓመት ስላጠፉት የኋሊት ሄደው ይቅርታ ጠየቁ። ነገሩ እዛ ላይ ቆመ። ዛሬም ነገስታቱ፣ መሪዎቹ ሁሉም እንደሚያልፍ፣ ቀን እንደሚያልፍ፣ ቤተ መንግስቱ እንደሚያልፍ፣ ገንዘቡም ስልጣኑም ሁሉም እንደሚያልፍ አውቀው ትውልዱን ወደ ፍቅር ወደ አንድነት ሊያመጡት ይገባል። ይሄን ያለንን ነገር እንዳናጣ። ይሄ ያለው ኢትዮጵያ ላይ ብቻ ነው። እንዲህ ያለ ነገር ይናፍቃችኋል። ኢሜል ነው የሚያደርግላችሁ። የት የአባት ልደት ሲሆን አንዴ ይገናኛል። የእናት ልደት፣ የልጅ ልደት፣ ቤተሰብ ከዓመት ሶስቴ ነው። ይሄ ፍቅር ይሄ አንድነት ግን የት ይገኛል? ከአንድነት ኪሳራ ከመለያየት ትርፍ የለም። አንድነት የሚሊዮኖች አንድ የሚሊዮን የትሪሊዮኖች የቢሊዮኖች መነሻ ነው። መነሻችን ምንም ይሁን መድረሻችን ግን ይሄ አንድነት ይሁን፣ ይሄ ፍቅር ይሁን፣ ይሄ መተሳሰብ ይሁን። ሁሉ ነገር ይመጣል፣ ሁሉ ነገር ያልፋል። እግዚአብሔር ፊት ስንቆም ዋጋ የሚያሰጠን ለልጆቻችን የሚተርፍ መልካም ስራ እንስራ። በልጆቻችን ላይ መልካም ነገር የምናየው ዛሬ እኛ መልካም ነገር ካደረግን ብቻ ነው። ካለበለዚያ የዚችን ሀገር ስቃይ የዚችን ምድር መከራ እናብሳዋለን እንጂ አንቀንሰውም። ወገኖቼ፣ እግዚአብሔር ዛሬ ወዷችኋል። ቢያንስ እሱ በሚያውቀው ይችን ምሽት ቅዱስ ቃሉን እንድትሰሙ አድርጓል። እግዚአብሔር ቃሉን የሰሙትን ሁሉ ይላል ይባርካቸዋል ይላል። በመስማት እንባረካለን። አንድ ጊዜ እግዚአብሔር ይግባ፣ ትንሽ የመንፈስ ቅዱስ እሳት ይግባ እንጂ ግዛቱን እያሰፋ ይቀጥላል። ግድ የለም። ኤፍሬም አለ እዚህ። አንድ ጊዜ ኤፍሬም ፊደል አለ። አሜሪካ ቨርጂኒያ እንደዚህ ብዙ ህዝብ አለ። የጨነቀው ስል ጭንቀት ያለበት ስል ቀድሞ እኔ ብሎ እጁን አወጣ። ማን ነው ስል ኤፍሬም ነው። እንዴ እዛ ሀገር ሄዷል። ይስቃል አለ። አዎ። ከዛ በኋላ ጨንቆሃል አልኩት። አዎ በጣም ጨንቆኛል አለ። ህዝቡ ፊት እኮ ይሄ መድኃኒዓለም። ከዛ እስቲ ከአንድ ሰዓት ተኩል በኋላ ከትምህርቱ በኋላ እናየዋለን አልኩት። ተማርን። መጨረሻ ላይ ቁም አልኩት። እንዴት ነው ስል ሙት ሙት ለአንገት ገመድ ልጆችን ጥለህ ባህር ውስጥ ባቡር ውስጥ ጎማ ውስጥ ግባ ይለኝ ነበር ቅድም አለ። አሁን ግን አለ የመኖር ተስፋ ተቀጥሏል። ቃሉ አጽናንቶኛል አለ። ክብር ለመድኃኔዓለም ይሁን። እግዚአብሔር ያጽናናል። ማን ያጽናናል? አዎ አዎ፣ ትናንት ከለቅሶ በፊት እንደነበረው አይደለም። አሁን ተጽናንተናል። አሁን ስለ ራሳችን ነው ማሰብ መጀመር መቻል ያለብን። እኔ ምን ላይ ነኝ? ምን እያረኩ ነው እንበል። በሽታን በጊዜ ማወቅ ጥሩ ነው። ከተሰራጨ በኋላ ጥሩ አይደለም። ልክ ስናቀው ይሄ ነው ደም ግፊት ነው፣ ይሄን አትብላ፣ ይሄን አትጠጣ፣ ይሄን በቃ ያወቅነው ቀን ጥሩ ነው። ያወቁት ነገር ከእግር በታች ነው። በደልም ኃጢአትም ክፋትም በቃ ካወቅነው መታከም እንችላለን። በቃ መታከም እንችላለን። ዛሬ መዳን እንችላለን። ይሄን አጋጣሚ ደግሞ የጥበብ ሰዎች ለጥሩ ነገር ተጠቀሙት። ለጥሩ ነገር በለቅሶ ብቻ አይደለም። የቃለ እግዚአብሔር ቀን ከ15 ቀን ከአንድ ወር ይኖራችሁ አገራችሁን ልታገለግሉ እግዚአብሔር ጥበብን ሰጥቷችኋል። ይሄ ጥበብ ትውልድን የሚያተርፈውና የሚያድነው እናንተ ከእግዚአብሔር ጋር ስትሆኑ ነው። ፓይለት ሁኑ፣ ኢንጂነር ሁኑ፣ ዶክተር ሁኑ፣ የተለያየ ጥበብ ባለሙያዎች ሁኑ፣ ቲያትሩን ስሩ፣ ፊልሙን ስሩ። እግዚአብሔር አምላክ በሰጣችሁ የትም ድረሱ፣ ናሳ ላይ ሂዱ። ግን ስትሄዱ ሚኒስቴር ሁኑ፣ የትም ቦታ ላይ ሁኑ፣ እግዚአብሔር ወንበር ይሰጣችሁ፣ ወንበሩን መልሳችሁ ለእግዚአብሔር ስጡ። ሀብት ይሰጣችሁ፣ መልሳችሁ ሀብቱን ለእግዚአብሔር ስጡ። ልጆች ይሰጣችሁ፣ መልሳችሁ ለእሱ ስጡ። እግዚአብሔር ዝነኛ ሲያደርጋችሁ መልሳችሁ እግዚአብሔርን ዝናው ክብሩን አንተ ውሰድ በሉት። ኃጢአት አይደለም። ያከበራችሁን አክብሩት፣ የወደዳችሁን ውደዱ። ያስተማረን የመከረን እግዚአብሔር የተመሰገነ ይሁን። አምላካችን እግዚአብሔር ስለሰበሰበን ክብር ምስጋና ለስሙ ይሁን። የሞተን አለመርሳት፣ ስሙን መጥራት፣ ተሰብስቦ እንዲህ ሻማ ማብራት ተስፋ ነው። ሕፃን ልጅ ከወደቀ አይዞ ተነስ ሲሉት ይነሳል። ወድቆ ጎበዝ የለም። ነገር ግን ተስፋ ሰጪ ድምጾች ያነሳሉ። ወድቆ ማንም ሰው አጠገቡ ከሌለ አልቅሶ በዛው ሊተኛ ይችላል። ተስፋ አስቆራጭ ድምጾች ሰውን ይገላሉ። ተስፋ ሰጪ ድምጾች ግን ያነሳሉ። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። ይቅር ባይ አምላክ፣ ይቅር ባይ እግዚአብሔር፣ እባክህ ወንድማችንን ማርልን፣ ወንድማችንን የነፍስ እረፍት ስጠው ብሎ ተሰብስቦ ማሰብ ቅንነት ነው፣ ደግነት ነው። እግዚአብሔር ምቀኛ አይደለም። እግዚአብሔር ለምንድን ነው ሰዎች ገነት የሚገቡ የሚል፣ ሰዎች ሁሉም ይጥፉ የሚል አምላክ አይደለም። አንዳንዶች በራሳቸው መስፈርት አድርገው ጸዳቂና ኮናኝ መሆን ይፈልጋሉ። አንድ ጊዜ ምሳሌ ነው ይባላል። የገነት በር ላይ ምሳሌ ቀና ሰው ቢቆም ይላሉ አንድ አባት፣ ቀና ሰው ቢቆም ጥያቄ የጠየቅ አስገባ ቢባል ምን እያለ ያስገባል? እስቲ love የሚለውን spell አድርግ ሲል ወዲያው በ5 ሰከንድ ብቻ ቢሰጠው LOVE ይላል። ይገባል አይገባም? ክፉ ሰው ግን ምቀኛ በር ላይ ቢቆም አሉ ቺኮስሎቫኪያ ብለህ spell አድርግ። እሱን እስኪያደርግ ደቂቃ ያልቃል፣ ወደ ሲኦል ይገባል። ሰዎች በዛ መጠን ክፉ መሆን የለባቸውም። ደግ እንሁን፣ ደግ ያድርገን፣ እግዚአብሔር ይስጥልን። ለእናንተም አጽናኝ ያሳጣችሁ፣ የሚቆምላችሁ ያሳጣችሁ። አረጋውያኑ ከፊት አሉ። እናት አባት እናታችን ሰምተዋል አይደል? አባታችን ሰምተዋል። እንግዲህ እዚህ ውስጥ አሉ። ሁሉ የሰው ልጅ ነው እዚህ ውስጥ ያለው። ሰራዊት ፍቅሬ ሰውን ይጦራል አይጦርም? ይጦራል። ታደለ አይጦርም? ጎሳዬ አይጦርም? መሐሙድ እንደ አባት የለም አለ። ሁሉ አሉ። እዚህ የምታዩቸው ወርቅ ወርቅ የሆኑ ፍቅራቸውን በእውነት የገለጡ አሉና ቤተሰቦቹ ዛሬም ተጽናኑ፣ ደስ ይበላችሁ። ለቅሶ እንባ እዚህ ቤት የለም። እንደው ማዲንጎን ምክንያት አድርጎ እዚህ ቤት ውስጥ እንዲዘመር ያደረገ፣ ቃሉ እንዲፈስ ያደረገ ሥላሴ ምን ይከፈለዋል? ግሸን ማርያም ወላዲተ አምላክ ይሄው በዕለተ ቀኗ ነገረ መስቀሉ እንዲሰበክ አድርጋለች በዚህ ቤትና ወንድማችን በእውነት እያለም ሰብሳቢ ሞቶም ሞተ ያልነው በስጋ ነው። አልሞተ፣ ሞቶ ነዋሪ ነው። የሞቱት ክፉ ያደረጉ ናቸው። በቁማቸው ኃጢአት የሚያደርጉ የሚበድሉ ናቸው። እሱ ግን ሰብስቦ ምክንያት ሆኖናልና ለዚህ ቤት መጽናናት ይሁን፣ ለዚህ ቤት ሰላም ይሁን፣ ለዚህ ቤት መረጋጋት ይሁን፣ ለዚህ ቤት ፍጹም ደስታ ይሁን፣ ለዚህ ቤት እግዚአብሔር አምላካችን ከዚህ በኋላ በመጽናናት ሕይወት በመረጋጋት ሕይወት እንዲቀጥሉ የኃይልን መንፈስ ከቃሉ ጋር ያጠላው መንፈስ ቅዱስ ይህንን ስራ ይስራልን። ልታጽናኑ ጊዜያችሁን ሰጥታችሁ እሱ የለም ወዳጅነት አብቅቷል ከእንግዲህ ማን ያየኛል ማን ይሰማኛል ሳትሉ እግዚአብሔር ያያል፣ ፍቅር ያዘዘኝ ይሄ ነው ብላችሁ ፍቅር ባለዙፋኑን ባለበረት ያደረገ አምላክን ከሰማይ ያወረደ ነው። እንኳን ድንኳን መሰብሰብና ውስጣችሁ ፍቅር ስላለ ይህም ፍቅራችሁን ደግሞ በዚህ ሁኔታ ተሰብስባችሁ ወንድማችሁን በማሰብ በእውነት በአንዳንድ በመንፈሳዊ ቦታዎች እንኳን ሲጎል የምናየው መረባረብና መተባበር አንድነትን እናንተ ጋር አይተናል። ያስቀናል፣ ደስ ይላል። በርቱ። እቺን አጋጣሚ ለመሰብሰቢያ፣ ለአንድነት፣ ለማህበር፣ ለፍቅር፣ ለቃሉ፣ ለወንጌል አድርጉት። ቀናችን አሁን ነው። መቃብር ገብተን ምንም መስራት አንችልም። ይህን ያደረገልን እግዚአብሔር አምላካችን የተመሰገነ ይሁን። ጋሽ መሐሙድ አህመድ እዚህ ያሉ የእድሜ ባለጠጋ እድሜ ይስጥልን፣ እድሜ ይስጥልን በሉት፣ እድሜ ይስጥልን በሉት። ተወዱትን ወደውል። አዎ፣ አንጋፋዎችን እግዚአብሔር አያሳጣን። ትልልቆችን እድሜ ከጤና ጋር አይስጥልን። ወጣቶችን ሁሉ ያሳድግልን።
Illee አሁንም ከዚህ በላይ ቤተክርስቲያንን የሚያገለግልበት እድሜ፣ ጸጋ፣ እውቀት እናታችን ቅድስት ድንግል ማርያም ከልጇ ከኢየሱስ ክርስቶስ ይስጥልን። ከዚህ በላይ የምታገለግልበትን ዘመን እግዚአብሔር ይባርክልን። ያው ፕሮግራማችን በዚህ መልኩ የሆነ ሊጠናቀቅ ነው። የቀረን የጧፍ ማብራት መርሃ ግብር እየዘመርን ነውና ሁላችሁ በተረጋጋ መንፈስ ወንድማችንን ጧፍ እያበራን እናስበዋለን ማለት ነው። ከዚህ በመቀጠል የምንሄደው የበኩረ ሰባኪያን መምህር በረታ አሰፋ ወንድም ወደ ሆነው ወደ ዘማሪ መምህር ዲያቆን ኤርሚያስ አሰፋ ይሆናል። ወደ ዝማሬው እንሄዳለን። ሁላችንም ጧፉን እየለኮስን ከወንድማችን ጋር እንዘምራለን።
የሕይወታችን ዋልታ እርሱ ነው ተስፋችን፣ የሕይወታችን ዋልታ እርሱ ነው ተስፋችን። ለእኔስ ወደ እግዚአብሔር መቅረብ ይሻለኝ። ለእኔስ ወደ እግዚአብሔር፣ ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። መታመኛዬ ይገባል ክብርና ምስጋና፣ ከቶ አላገኝም እርሱን የሚመስል፣ ነፍሴን የሚያድናት በመከራ ሰዓት ከክፉ የሚያድነኝ፣ ከየት አገኛለሁ መጠጊያ የሚሆነኝ? ከየት አገኛለሁ መጠጊያ የሚሆነኝ? ለእኔስ ወደ እግዚአብሔር። ድምፃችሁን ከፍ አድርጋችሁ ዘምሩ። ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። መታመኛዬ መታመኛ ይገባል ክብርና ምስጋና፣ የለመለመ መስክ መሸሸጊያዬ ነው። በሰላም ወጥቼ ሰላም እገባለሁ። ተስፋዬ እርሱ ነው ይመራኛልና፣ ዘወትር አቀርባለሁ ለአምላኬ ምስጋና፣ ዘወትር አቀርባለሁ ለጌታ ምስጋና። ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። ለእኔስ ወደ እግዚአብሔር ይሻለኛል። መታመኛዬ መታመኛዬ እርሱ ነው። ይገባዋል ክብርና ምስጋና። ለእኔስ ይሻለኛል መቅረብ ወደ ጌታ፣ ጋሻዬ ነውና የሕይወቴ አለኝታ። ስለዚህ ቀርባለሁ አልርቅም ከደጁ፣ ጠግቤ እኖራለሁ በበረከት እጁ፣ ጠግቤ እኖራለሁ በበረከት እጁ። ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። ለእኔስ ወደ እግዚአብሔር ይሻለኛል። መታመኛዬ መታመኛዬ እርሱ ነውና ይገባዋል ክብርና ምስጋና። ለእኔስ ይሻለኛል መቅረብ ወደ ጌታ፣ ጋሻዬ ነውና የሕይወቴ አለኝታ። ስለዚህ ቀርባለሁ አልርቅም ከደጁ፣ ጠግቤ እኖራለሁ በበረከት እጁ፣ ጠግቤ እኖራለሁ በበረከት እጁ። ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። ለእኔስ መታመኛዬ እሱ ነው። ማርያም ሐዘነ ልቡና ታቀልል፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና ታቀለለ፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና ታቀለለ። ማርያም የልብን ሐዘን ታቀላለች። ማርያም የልብን ሐዘን ታቀላለች። የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን ታቀላለች። የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን ታቀላለች። ማርያም ሐዘነ ልቡና ታቀለለ። ማርያም ሐዘነ ልቡና ታቀለለ። ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና ታቀለለ። ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና ታቀለለ። ጌታችንና መድኃኒታችን ኢየሱስ ክርስቶስ አልዓዛር በሞተ ሰዓት በማርታና በማርያም ቤት በድንኳናቸው ተገኝቶ ያጽናና ጌታ ለዚህ ቤት መጽናናት ያድልልን።
ቤተሰቡን ያጽናናልን። እዚህም ሊያጽናኑ የተገኙትን እግዚአብሔር ይጠብቅልን። ለዚህም ገናናና ታላቅ ስሙን እንዲህ በማለት እንጥራ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ። ጸጋን የተመላሽ ቅድስት ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን። ነፍስ ይማር።